አንድ ጥያቄ ላንሳ። ለምሳሌ በሌሎች ሀገራት ወይም በዚህ በህግ ስርዓት ሂደት ህግ አውጪ፣ ህግ ተርጓሚ፣ ህግ አስፈጻሚ የሚባል አካል አለ አይደል? የፍትህ ስርዓቱ ሶስቱ pillar ኦች ወይም ዋርካዎች የሚባሉት ማለት ነው። አንዱ አንዱን እንዲቆጣጠር ተደርጎ የተበጀ ነው አይደል? ይሄ በኢትዮጵያ ተጨባጭ ሁኔታ ውስጥ አልሆነም። ምናልባትም ያ ስላልሆነ አይደለም ወይ ራሱን monitor ማድረግ የሚችለው አካል ስላላደረገ፣ ቅድም እንደጠቀሱት ሲቪክ ማህበራት ለእነዚህ መብቶች እንዳይቆሙ በተለይ ከ97 ምርጫ በኋላ እንዲጠፉ ህግ ወጥቶ አዋጅ ወጥቶ ከተደረገ በኋላ ስለ ህግ የበላይነት የቆማችሁት ጥቂት ሰዎች ናችሁ። በዚህ ደረጃ ላይ ለተጎዱ ሰዎች ጥብቅና እንኳን ለመቆም የደፈራችሁት የተወሰናችሁ የህግ ባለሙያዎች ናችሁ። ይሄስ ጉዳት አላስከተለም ወይ በኢትዮጵያ ተጨባጭ ሁኔታ?
በጣም አስከትሏል። እንደገለጽከው እንግዲህ ይሄ የ separation of power ፍልስፍና ቀደም ባሉ አመታት ወደ 17ኛው ክፍለ ዘመን እንደዚህ አካባቢ በማህበራዊ ሳይንስ የተደረሰበት ግኝት ነው እና ውጤታማም የሆነ በተግባርም የተፈተነ ብዙ ሀገሮች የተከተሉት ነው። በተለይ ከዜጎች መብት ከማስከበር አንፃር ትልቅ ፋይዳ ያለው ነው። ህግ አውጪው ህዝብን ለማስተዳደር፣ ሀገርን ለመምራት፣ ማህበራዊ ፍትህን ለማስፈን አስፈላጊ ናቸው ያሏቸውን ህጎች በጥናት ላይ ተመስርቶ እንግዲህ እንደየሀገሩ የህግ አወጣት ስነ ስርዓት አንዳንዱ ከአስፈጻሚ አካላት የሚነሱ የህግ ሀሳቦች ይኖራሉ። ሌሎች አካላት ነፃ የህግ ማህበረሰብ የሚያነሳቸው የህግ ሀሳቦች ይኖራሉ። ዞሮ ዞሮ ይሄ ህግ አውጪ አካል ተወያይቶ ህግ ያወጣል። አስፈጻሚው አካል እነዚህን ህጎች ይተገብራል። ሶስተኛው አካል ደግሞ የዳኝነት አካል በእነዚህ ህጎች አፈጻጸም ላይ ልዩነት በመንግስትና በግለሰብ ወይም በግለሰቦች መካከል ልዩነት ሲኖር ህጉ እንዴት መስራት እንዳለበት፣ የህጉ ዓላማ ምን እንደሆነ፣ ህጉ ምን እንደሆነ የሚተረጉምበት በግርድፉ እነዚህ ስልጣኖች አሏቸው። እንግዲህ በአንድ በኩል አንዱ በአንዱ ጣልቃ እንዲገባ አይፈቀድም። የህግ አውጪው በዳኝነት ስራ ውስጥ ገብቶ የዳኝነት ነጻነትን የሚያደናቅፍ እርምጃ መውሰድ የለበትም። ተመሳሳይ አስፈጻሚ አካልም ይሄ ግዴታ አለበት። ስለዚህ ሶስቱ አካላት ነጻነታቸውን ጠብቀው እንዲሰሩ ይጠበቃል። በሌላ በኩል ግን ደግሞ አንዱ ሌላውን check የሚያደርግበት ደግሞ ስርዓት አለበት። ለምሳሌ የዳኝነት አካሉ ምንም እንኳን ነፃ ነው ቢባልም እዛ አካል ውስጥ የሚገቡ ሰዎች ይህንኑ የዳኝነት ነጻነት ቀናኢ የሆኑ መሆን አለባቸው። በስነ ምግባራቸው የተመሰከረላቸው መሆን፣ ምክንያቱም ነፃ ተቋም ነው እስከተባለ ድረስ እውነትም ህዝብ የሚያምንባቸው መሆን አለባቸው። ይህንን የህግ አውጪው አካል check ያደርጋል። ለዚህ ነው ዳኞች በህግ አውጪው የዳኞች ሹመት በህግ አውጪው የሚጸድቀው ማለት ነው። እዚህ ላይ አስፈጻሚ አካልም የተወሰነ
በኢትዮጵያ ሁኔታ በተወካዮች ምክር ቤት።
በተወካዮች ምክር ቤት አስፈጻሚ አካልም የተወሰነ ስልጣን አለው። እነዚህ እውነትም ለዚህ የተከበረ ኃላፊነት የሚበቁ ናቸው የሚለውን እጁን የሚያስገባበት ሁኔታ አለ። በዚህ መልክ እንግዲህ አንዱ አንዱ ጋር ጣልቃ የሚገባበት አለ። በእኛ ሁኔታ ግን በኢትዮጵያ ሁኔታ ይሄ ለረጅም ዓመታት አልተከበረም። በተለይ ባለፉት ጥቂት ዓመታት በዓለም ላይ ሆኖ በማያውቅ ሁኔታ ማለት እችላለሁ የህግ አውጪውን 547 ነው 43 ወንበር ሙሉ በሙሉ አንድ ፓርቲ በምርጫ አሸንፏል ተብሎ መቶ ምናምን ሚሊየን ህዝብ ያለበት ሀገር እንግዲህ መራጩ ቁጥር የራሱ ነው። ሁሉም መራጭ ማለት በሚቻል ሁኔታ አንድ ፓርቲ መርጧል በሚል ያ አካል ተዋቅሯል። እንግዲህ አስፈጻሚውም አካል እሱ ነው። ህግ አውጪውም አካል እሱ ነው። በተለያየ መንገድ የዳኝነት አካል የህግ ተርጓሚውም እሱ ነው። በተለይ የህግ ተርጓሚው ጋር ስንመጣ የህግ ተርጓሚው በህግ እንዲመራ የሚጠበቀው የራሱ ነፃ የሆነ የዳኞች አስተዳደር ጉባኤ በሚባል አካል ነው።
ነገር ግን እስካሁን በነበረው ሁኔታ ይሄ የዳኝነት ዳኞች አስተዳደር ጉባኤ በጣም dominantly ወደ ሶስት ይመስለኛል የፓርላማ አባላት የነበሩበት ነው። የፍትህ ሚኒስትሩ አባል የሆነበት ነው። በቁጥር ብቻ ሳይሆን አንዳንዶቹ በተለይ ከህዝብ ተወካዮች ምክር ቤት ወደ ዳኞች አስተዳደር ጉባኤ የመጡ ሰዎች giant በጣም influential የነበሩ፣ ይሄ እንግዲህ በተግባር የታየ ነው። Almost ያሽከረክሩ በቀጥታ exactly የዳኞች አስተዳደር ጉባኤን የሚያሽከረክሩ የነበሩ ግለሰቦች የነበሩበት፣ ዳኞች ሲሾሙ ይሄ አካል ወደ እንዲሾሙ ሲካሄድ በትክክል መረጃ ቀርቦላቸው ሳይሆን በቢሮአቸው ሁሉ እየተዞረ ዳኞች እንዲፈርሙ ይደረግ እንደነበረ የምንሰማቸው ነገሮች አሉ።
የአስፈጻሚውን አካል ተጽዕኖ እዛ ውስጥ የሚከቱ፣ የሚያዙ።
በዛ ደረጃ በተለይ የዳኝነት አካሉ ሙሉ በሙሉ በገዢው ፓርቲ ቁጥጥር ተደርጎበት የነበረበት ነው እና ሙሉ በሙሉ የእነዚህ ሶስት አካላት ስልጣን ተለያይቶ የመሄድ ጉዳይ ተጥሶ የነበረበት ሁኔታ ነው። ዜጎች አዎ እንግዲህ ውጤቱ ይሄ ነው።
ውጤቱ ምን ሆነ? በፍትህ ስርዓቱ ላይ እሱን ብናይ
ውጤቱ መሆን የነበረበት አንደኛ ትልቁ ነገር የዳኝነት አካሉ ነፃ መሆን የሚያስፈልገው ምንድን ነው? የአስተዳደር አካል አንድን ሰው ሊበድል ይችላል። በተለያየ ምክንያት ብቸኛ መጠጊያ፣ ብቸኛ መብት ሊያስከብር ይችል የነበረው የዳኝነት አካሉ ነው። የዳኝነት አካሉም ግን ይህን መብት ማስከበር አልቻለም። ምክንያቱም እንዳልነው ይሄ የ separation of power ስላልነበረ በሆነ ቦታ ላይ የዳኝነት አካሉን ቁጥጥር ይደረግበት ይመራ የነበረው በአስፈጻሚው አካል ስለነበረ፣ ጣልቃ ገብነቱ ከፍተኛ ስለነበረ፣ በተለይ የመንግስት interest በነበረባቸው ከፍተኛ በተለይ ባለፉት ጥቂት ዓመታት ያየናቸው እንግዲህ እነዚህ ሰዎች በጅምላ የመታሰር፣ ታስረው ሲያበቁ ደግሞ በፍርድ ቤት የተፋጠነ ፍትህ እና በገለልተኛነት እየታየ ፍትህ ያገኙ ያልነበረበት ምክንያት በእጅ አዙር የአስፈጻሚው አካል ቀጥተኛ ጣልቃ ገብነት ስለነበረ ነው። ብዙ ተጨባጭ በጣም exactly አንዱ እንግዲህ ይሄ ነው።
ምናልባት የጸረ ሽብር ህጉን ከዚህ ጋር ልናነሳው እንችላለን። እስቲ
ህጎች የሚወጡት እውነትም ህዝብን ይጠቅማሉ፣ ማህበራዊ ፍትህን ያሰፍናሉ በሚል ሳይሆን የአስፈጻሚውን አካል ፍላጎት ለማስፈጸም ነበር።
የመንግስቱን ማለት ነው በሌላ ቋንቋ።
የመንግስትን ፍላጎት ለማስፈጸም ነበረ። አንዱ ምሳሌ የጸረ ሽብር ህግ ነው። ወደ የጸረ ሽብር ህግን ስናይ በእርግጥ በዓለም አቀፍ ደረጃ በተባበሩት መንግስታት ደረጃ ውሳኔ አለ። ሁሉም ሀገር የሽብርተኝነትን effectively መዋጋት አለበት። ከመዋጋት አለበት ሲባል አንዱ ምንድን ነው? የሽብርተኝነት ድርጊትን የሚያወግዝ፣ ውጤታማ በሆነ ሁኔታ ለመመርመር የሚያስችል፣ ውጤታማ በሆነ ሁኔታ ለመክሰስ የሚያስችል፣ ውጤታማ በሆነ ሁኔታ ዳኝነት ለመስጠት የሚያስችል ህግ፣ ራሱን የቻለ ህግ ማውጣት የተባበሩት መንግስታት አባል ሀገራት ላይ የተጣለ ግዴታ ነበረ። ግን የተባበሩት መንግስታት ይሄን ግዴታ ስትል ከዛው ጎን ለጎን ያስቀመጠው ሌላ ግዴታ አለ። በምንም አይነት ይሄ የሚወጣ የጸረ ሽብር ህግ የዜጎችን መብት፣ ሰብአዊ መብት ለመጣስ ምክንያት መሆን እንደሌለበት እዚህ ላይ በወቅቱ እንግዲህ ይሄ አይነቱ የተባበሩት መንግስታት ውሳኔ በተወሰነበት ጊዜ የተባበሩት መንግስታት ዋና ጸሐፊ ሆነው የነበሩት ኮፊ አናን በየንግግሮቻቸው በተለያዩ መድረኮች ላይ ይህንን አጽንኦት ሰጥተው ተናግረዋል። አዝማሚያው ስለታየ ማለት ነው። በተለይ አምባገነን መንግስታት ወዲያውኑ ይህን እድል ሲያገኙ ይህን ህግ እውነትም ሽብርተኝነት ለመዋጋት ሳይሆን የፖለቲካ ተቀናቃኞቻቸውን ለማጥቂያ፣ ለዜጎችን መብት ለማፈኛ የመጠቀም አዝማሚያ ስለታየ ይሄ በጣም አጽንኦት ተሰጥቶት ሲነገር የነበረ ነው። በእኛ ሀገር ሁኔታ ግን ህጉ ሲወጣ ሲጀመር ሆን ተብሎ የፖለቲካ ተቀናቃኞችን ለማጥቃት እንዲያስችል ተደርጎ፣ ጠንካራ sharp ተደርጎ፣ ብዙ ለትርጉም የተጋለጹ አንቀጾች እንዲኖሩት ተደርጎ፣ ቅጣቱም በከፍተኛ ሁኔታ ተቆልሎ፣ የዋስትና መብትንም እንዲከለክል ተደርጎ፣ የደህንነት አካሉ በዜጎች የዕለት ተዕለት ነፃነት ላይ እንደፈለገ ጣልቃ እንዲገባ በሚያስችል ሁኔታ ነው ተቀርጾ የነበረው። ሲተገበር እንግዲህ ይሄ በራሱ ህጉ በዚህ መልክ ተቀርጿል። ሲተገበር ደግሞ ይሄንን ህግ በፈቃደኝነት የመንግስትን ፍላጎት ለማሟላት ደስ እያላቸው በፈቃደኝነት ሊፈጽሙ የሚችሉ ተቋማት ተፈጥሯል። የፖሊስ መርማሪው አካል ሙሉ በሙሉ የተዋቀረው እንዳልኩት በአስፈጻሚው አካል በመንግስት ጥቅምን በማስጠበቅ ዳኝነት አካሉም ጭምር ይሄ ነው። ስለዚህ በዚህ ምክንያት ህጉ ብቻ ሳይሆን ህጉን እንዲተገብሩ የሚጠበቅባቸው ተቋማትም ለዚህ ተዘጋጅተው የነበሩ ስለነበረ በእውነት ለመናገር የአብዛኛውን ኢትዮጵያዊ ህይወት ሲኦል ያደረጉ ናቸው። ከዛ የሲቪል ማህበራት አዋጅንም ስናየው እንደዚሁ ይሄ ደግሞ በተለይ በግልጽ የተባለ ነው። ከ2007
ከ1997 ምርጫ በኋላ
97 በኋላ መንግስት በግልጽ ሲናገረው የነበረው ነው። የሲቪል ማህበራት ያለ አግባብ ወደ ፖለቲካ ጉዳይ ውስጥ ገብተዋል። ምርጫው በዛ ደረጃ የመንግስትን ስልጣን አደጋ ውስጥ ሊከት የቻለው በዋነኛነት የሲቪል ማህበራት እንቅስቃሴ ነው የሚል በየመድረኩ
ያ ማለት እነሱ በህግ ለተቋቋሙለት ዓላማ awareness ንቃት መፍጠር ላይ ስለሰሩ፣ የሰብአዊ መብት ጥሰት ሲካሄድ ተጣሰ ብለው ስለገለጹ፣ ለምሳሌ የኢትዮጵያ የሰብአዊ መብት ጉባኤ በሰብአዊ መብቶች ላይ አተኩሮ ይሰራ ነበረ።
exactly ስለሰሩ exactly ትክክል ነው። ጉባኤ ያጋልጥ ነበረ
መምህራን ማህበር በመምህራን አካባቢ ላይ ያሉትን የመብት ጥሰቶች እንትን ይል ነበር።
ይል ነበረ።
የኢትዮጵያ የኢኮኖሚ ባለሙያ ማህበር በሀገሪቷ ላይ ፍትሐዊ የሀብት አጠቃቀም አለመኖሩን ያሳዩ የነበሩ ተቋማት ናቸው።
ትክክል ነው። ሌሎችም እንግዲህ በምርጫውን የመራጮች ትምህርት በመስጠት ላይ እንደነ OSJ የሚባሉ ድርጅቶች ነበሩ። ጠንካራ ተሳትፎ ያደረጉ ነበር። ህዝቡ አውቆ ምርጫውን informed ሆኖ ዝም ብሎ የምርጫ የመሳተፍ ጉዳይ ሳይሆን ሲመርጥ ምን ማወቅ እንዳለበት፣ ምን ማየት እንዳለበት፣ ምን መመዘን እንዳለበት በንቃት አስተምረዋል። ከዛም
ይሄም የኢትዮጵያ ህገ መንግስት ላይ የተደነገገ ነው። ዜጎች የማወቅ መብት አላቸው የሚለውን
ትክክል ነው፣ ትክክል ነው። በተለይ ወደ ምርጫ ስንሄድ እንዳልኩት ይሄ እንግዲህ ከፊታችን ካለው ምርጫ ጋር የሚያያዝ ነው። ምርጫ የህዝቦች ፈቃድ መግለጫ ነው። Will መግለጫ ነው። ሰዎች ፈቃዳቸውን ገለጹ የሚባለው ዝም ብለው አንድ ቀን ጠዋት ተነስተው ሰልፍ ሄደው ካርዳቸውን የሆነ ሳጥን ውስጥ ስለከተቱ አይደለም። ዜጎች አውቀው መምረጥ መቻል አለባቸው። ሲጀመር ምርጫ ምንድን ነው? ምንድን ነው የሚያስከትለው? ለምንድን ነው ዜጎች የሚመርጡት? ባይመርጡ ምንድን ነው የሚጎዱት ውጤቱ?
ውጤቱ
ቢመርጡ ምንድን ነው የሚያገኙት ጥቅም? ሲመርጡስ ምንድን ነው? መልክ ነው የሚያዩት? ቁመና ነው የሚያዩት? ምንድን ነው የሚያዩት? ይሄ በዚህ ደረጃ በእውቀት ያልታጠቀ መራጭ የፈለገውን ያህል ሰልፍ turnout የፈለገ ቢሆን ምርጫው ታማኒ ነው ብሎ ለመውሰድ ያስቸግራል።
የሲቪክ ማህበራት ዓላማ ይሄንን ቦታ መሸፈን ነው።
ይሄንኑ ትክክል ነው። ስለዚህ በ97 ምርጫ ላይ ሲቪል ማህበራት በዚህ ደረጃ እንትን ብለዋል። በዕለቱም እንግዲህ ምርጫውን ሲካሄድ monitor አድርገዋል፣
ታዛቢ ሆነው ተሳትፈዋል።
ታዛቢ ሆነው ተሳትፈዋል፣ አጋልጠዋል። በምርጫው ሂደት የተፈጠሩ ሸፍጦችን አጋልጠዋል።
የኮረጆ መስረቅ የምን
እዚህ ላይ መንግስት ቂም ይዟል በሲቪል ማህበራት ላይ። ይሄ በሚዲያም ሲነገር የነበረ ነው። ስለዚህ እንግዲህ ከ97 ምርጫ በኋላ መንግስት በተከታታይ የወሰደው እርምጃ ሁለተኛ በዛ ደረጃ ስልጣኑን threaten ወይም ስልጣኑን አደጋ ውስጥ ሊከት የሚችል ነገር እንዳይፈጠር ስራዬ ብሎ አስተዳደራዊና የህግ እርምጃዎች ወስዷል። የምርጫ ህጉም ማን ነው የሲቪል ማህበራት ህጉም የጸረ ሽብር ህጉም የሚዲያ ህጎችም ከዚህ በኋላ ነው በጣም ጠንካራና የማያፈናፍኑ እየሆኑ እንዲወጡ የተደረጉት።
ጥሩ። እዚህ ጋር አንድ ነጥብ ላንሳ። የህግ የበላይነትና በህግ መግዛት የሚባሉት መርሆች ምንድን ናቸው? ኢትዮጵያ ውስጥ የሰፈነው የትኛው ነው? በተለይ ከ97 በኋላ እነዚህን መርሆች ይዘን የኢትዮጵያን ተጨባጭ ሁኔታ እንየው እስቲ።
እንግዲህ የህግ የበላይነት በሰፊው ሊተነተን ይችላል። ግን እንደው አንኳር አንኳር የሚባሉ element ኦችን ወይም ይዘቶችን ስናይ አንደኛ ያው ቅድም ካነሳነው ከነዚህ ሶስት የመንግስት አካላት የተለያየ ስልጣን መኖርና እርስ በርስ check ከሚደራረጉበት ስርዓት ጋርም ይያያዛል። መጀመሪያ የተዋጣለት የ separation of power እና የ check and balance ስርዓት መኖር አለበት። ይሄ ባልሆነበት ሁኔታ፣ ይሄ በሌለበት ሁኔታ የሚወጡ ህጎች ጨቋኝ፣ አፋኝ እና ማህበራዊ ፍትህን የማያሰፍኑ የመሆን እድላቸው ሰፊ ነው። ስለዚህ ከዚህ ይነሳል ማለት ነው። በእኛ ሀገር ሁኔታ በጣም lack ስናደርግ የነበረው ያጣነው ያልተጠቀምንበት ነው።
ያጣነው ያልተተገበረ
በዚህ ምክንያትም የሚወጡ ህጎች ብዙዎቹ ችግር እንደነበረባቸው ማየት ይቻላል። ከዛ በኋላ ህጎች ሲወጡ የህዝብ ተሳትፎ መረጋገጥ መቻል አለበት። የሚወጡት ህጎች ህዝቡ በእርግጥም እነዚህ ህጎች ያስፈልጉናል፣ የኔ ናቸው፣ ተገብሯቸዋለሁ ሊል የሚችልበት ሁኔታ መፈጠር መቻል አለበት። ይሄ ውይይት እንግዲህ የኢትዮጵያ ህግ አውጪው ወይም ፓርላማው በፊት በነበሩት ከለውጡ በፊት በነበረው ሁኔታዎች በአብዛኛው የሚደረግ የነበረው የሆነ ቦታ ህጉ በስሎ ድንገት እንዲህ አይነት ህግ አለ ተብሎ የግንዛቤ ማስጨበጫ እንዴት እንደምንውጠው የምንወያይበት መድረክ ነው ሲፈጠር የነበረው እንጂ ከመውጣቱ በፊት ይሄ ህግ ያስፈልገናል ወይ፣ ወቅታዊ ነው ወይ፣ ይዘቶቹስ እያንዳንዳቸው የተፈለገውን ዓላማ ለማሳካት ነው ወይስ ሌላ ዓላማ አላቸው ወይ፣ ሲፈጸሙም ቢሆን በቅንነትም ሲፈጸሙ ጉዳት አያደርስም ወይ ተብሎ ውይይት አይደረግም ነበረ። የግንዛቤ ማስጨበጫ ውይይቶች ናቸው በአብዛኛው ሲካሄዱ የነበረው። ስለዚህ በተለይ በሚወጡ ህጎች ላይ የህዝብ ተሳትፎ አልነበረም ማለት ይቻላል። ስለዚህ መንግስት የሚፈልገውን ህግ ነው ሲያወጣ የነበረው። ይሄ አሁን ባለፉት 27 እንዲህ ዓመታት ብቻ ሳይሆን በደርግ ጊዜም የነበሩ ናቸው። ይሄ ባለመሆኑ አንዳንድ የወጡ የነበሩ ህጎች ከሚያስገኙት ጥቅም ይልቅ ጉዳታቸው በጣም የሚያመዝን ነበር። በደርግ ጊዜ ቀይ ሽብር የሚባለውን ታሪክ ሁላችንም እናውቃለን። እሱ በህግ ተደንግጎ ነው ሲፈጸም የነበረው። የአብዮታዊ ዘመቻ አስተባባሪ ኮሚቴ ማቋቋሚያ ህግ ተብሎ መንግስት ከላይ እስከ ታች እስከ ቀበሌ ድረስ ያሉ መዋቅራት ጸረ አብዮተኛ የሚባሉትን ብለው የሚያስቧቸውን ሰዎች፣ ግለሰቦች ያለምንም የሶስተኛ ወገን ፈቃድ፣ ገለልተኛ አካል ፈቃድ እርምጃ እንዲወስዱ የሚፈቅድ ህግ ነበረ። እሱም ህግ ነበረ። በዛም እንድንገዛ ሲጠበቅ ነበረ። አሁን ከደርግ በኋላ በመጣው መንግስትም ብዙ እንደዛው አፋኝ ህጎች ሲወጡ ነበረ። ህዝብ ያልተሳተፈባቸው፣ ህዝብ ያላመናቸው። ከዚህ ይመነጫል እንግዲህ አንዱ በህግ የመግዛት ፍላጎት። የነበሩት መንግስታት የኢህአዴግን መንግስት ጨምሮ በህግ ከመገዛት ይልቅ በህግ የመግዛት ፍላጎቱ ከፍተኛ ነበረ። ግን ስለ ህግ የበላይነት ስናስብ ሁለቱንም ነው። በህግ
ራሱ መንግስቱንም አስፈጻሚ አካሉንም ይቆጣጠረዋል።
በዋናነት ምክንያቱም መንግስት ምንጊዜም ከፍተኛ ጉልበት ያለው ነው። የጸጥታ መዋቅር አለው። ጠንካራ የአስፈጻሚ አካል አለው። የደህንነት አካል አለው። Abuse ይደረጋል። ያው ሁሉም ሀገር የደህንነት አካል አለ። ግን በተለይ አምባገነን መንግስታት የደህንነት ተቋማት ሀገርን ሳይሆን የሚጠብቁት ህዝብን፣ መንግስትን ነው የሚጠብቁት ከህዝብ እንቅስቃሴ። ስለዚህ መንግስት ምንጊዜም powerful ነው እና እንደውም በህግ የመገዛት ከፍተኛ ኃላፊነት ያለው መንግስት ላይ ነው። ዜጎችም ህግን ማክበር ይጠበቅባቸዋል። ግን ከአለማወቅ፣ ከእውቀት ማነስ፣ ከተለያዩ ምክንያቶች ግለሰቦች ህግን ላያከብሩ ይችላሉ። ህግ ያኔ የተቀመጡ ስርዓቶች አሉ። በዛ የሚጠየቁበት ሁኔታ አለ። በህግ የመገዛት ከፍተኛ ትልቁ ኃላፊነት፣ ቀዳሚ ኃላፊ፣ አርአያም መሆን የሚጠበቅበት ግን መንግስት ነው። በእኛ ሀገር ሁኔታ ይሄ አልነበረም። ሲጀመር መንግስት ህጎችን ሲያወጣ የነበረው እንዳልኩት ህዝብን ጸጥ ለጥ አድርጎ ለመግዛት የሚያስችሉ ህጎችን ነው ያለ ህዝብ ተሳትፎ ሲያወጣ የነበረው። ከዛ እንግዲህ የህግ የበላይነት እዚህ ህግ ጋር ከህግ አወጣጡ ሂደት ጋር በዚህ መልክ የተወሰነ መግለጽ እንችላለን። የህግ የበላይነት ግን እዚህ ጋር ብቻ አያበቃም። የህግ የበላይነት እነዚህ የሚወጡ ፍትሃዊ ህዝብ የተሳተፈባቸው ህጎችም በአግባቡ ተግባር ላይ እንዲውሉ፣ እንዲተረጎሙ የሚያስችሉ institutions ተቋማትን መገንባትንም ይጨምራል። ገለልተኛ እና ብቃት ያለው፣ በዋናነት ገለልተኛና ብቃት ያለው competent የሆነ የዳኝነት አካልን መገንባት ያስፈልጋል። ይሄ በሌለበት ሁኔታ ምንም ያህል ጥሩ የሚባል ህግ ቢወጣ የህግ የበላይነትን መንግስት አስከብሯል ማለት አይቻልም። ሄዶ ሄዶ ያ ጥሩ የምንለው ህግ ሲተገበር አስፈጻሚው አካል እንደፈለገ ጣልቃ እየገባ በዳኝነት ስራ ውስጥ ህጉን እያጣመመ ለሌላ ዓላማ እንዲውል የሚያደርገው ከሆነ የህግ የበላይነት ተከብሯል ማለት አይቻልም። ሌሎች ይሄ ህግ ሲተገበር እንደ watchdog ሊሆኑ የሚችሉ ጠንካራ ሲቪል ማህበራትን እንዲቋቋሙ እድል መስጠት መቻል አለበት። ሁኔታዎችን ማመቻቸት አለበት። ይሄም ባልሆነበት ሁኔታ እንደውም በእኛ ሀገር እንዳየነው እነዚህ ይሄን ስራ ሊሰሩ ይችሉ የነበሩ ህጎች እንዲጠፉ፣ እንዲቀጭጩ በተደረገበት ሁኔታም ስለ ህግ የበላይነት ማውራት አይቻልም። እና በአጠቃላይ የህግ የበላይነት ጉዳይ የአንድ ጥሩ የሚባል ህግ የማውጣትና ያለማውጣት ጉዳይ ብቻ አይደለም። ሰፋ ያለ ማዕቀፍን የሚሸፍን ነው። በዚህ በኩል በግልጽ የሚታዩ ጉድለቶች ነበሩ በሀገራችን። በተለይ መንግስት ፈጽሞ በህግ የሚገዛበት ሁኔታ አልነበረም የነበረው።
ጥሩ። ምናልባት እዚህ ጋር ወደ ግልዎት አንድ ጥያቄ ልግባ። አሁን በገለጽናቸው ነገሮች ባለበት ሁኔታ ውስጥ የህግ አውጪው፣ የህግ ተርጓሚው፣ የህግ አስፈጻሚው ሁኔታ አንድ ላይ በተደባለቀበት፣ መንግስት ወደ መጨረሻ አማቂነት በሄደበት ወቅትና ጋዜጠኞችን፣ ጦማሪያንን፣ የፖለቲካ ፓርቲ አመራር አባላትን፣ ተራ አባላትን ጭምር፣ የሰብአዊ መብት ተሟጋች አካላትን በህግ እየገዛ በሚያጠቃበት ወቅት ላይ ያንን ሊከላከሉ የሚችሉ የሲቪክ ማህበራት ወይም የሰብአዊ መብት ተቋማት እንደነ ሰመጉ የኢትዮጵያ ሰብአዊ መብት ጉባኤም እንዲደበዝዝ፣ አቅም እንዲያንሰው በተደረገበት ሁኔታ እርስዎና ጥቂት ሌሎች የህግ ባለሟሎች ለእነዚህ አካላት ጥብቅና ለመቆም ደፍራችሁ ወጥታችኋል። እርስዎም አሁን አንድም እውቅና ያገኙበት መንገድ ይሄ ነው። እንዴት በዚህ ሁኔታ ውስጥ ደፍሮ ሊገቡ ቻሉ?